ጤና ይስጥልን ተመልካቾቻችን፣ ይህ ከኦሮሚያ ሚዲያ ኔትወርክ የሚቀርብላችሁ ሳምንታዊ የአማርኛ ቋንቋ የእንግዳ ክፍለ ጊዜ ነው። እንደተለመደው ዛሬም አንድ እንግዳ ይዘንላችሁ ቀርበናል። የዛሬው እንግዳችን
Bishaan Abbayyaa yeetanii lakkuu bareedduu taalaa mucaa biyya koo si fudheen galaa kottuu gara koo. Bishaan Abbayyaa yeetanii lakkuu bareedduu taalaa mucaa biyya koo.
የዛሬው እንግዳችን አርቲስት፣ የሙዚቃ ባለሙያ፣ አብዛኞቻችሁም የምታውቁት ተሾመ አሰግድ ነው። አቶ ተሾመ፣ እንኳን ወደ ኦሮሚያ ሚዲያ ኔትወርክ በሰላም መጣህ።
አመሰግናለሁ አቶ ፈቃዱ።
እስኪ ከየት እንጀምር? ከደምቢዶሎ ወይስ ከሚኒሶታ?
እንግዲህ እንደሚሰማኝ ከደምቢዶሎ ነው። ምክንያቱም የተወለድኩትም ያደግኩትም እዛው ስለሆነ ከደምቢዶሎ እንጀምራለን።
ደምቢዶሎ ምን ወሰደ? እንዴት ተወለድክ እዛ?
ደምቢዶሎ እንግዲህ እናትና አባቴ እዛ ስለሚኖሩ በ1945 ዓመተ ምህረት እንደ ኢትዮጵያ ዘመን አቆጣጠር መስከረም 1 ቀን እዛ ነው የወለዱኝ። እስከ 10 ዓመቴ ድረስ እዛ ቆየሁ። በመካከሉ ግን ያው ትምህርት ቤት፣ የአይነ ስውራን ትምህርት ቤት ገባሁኝ። በዛን ጊዜ እኔ ተወልጄ በ5 ወሬ ነው አይነ ስውር የሆንኩትና ከዛ በኋላ ደግሞ እንግዲህ አንድ የአይነ ስውርን ማስተማር በዛን ዘመን በጣም አስቸጋሪ ነው። ሆኖም በአጋጣሚ እንግዲህ እግዚአብሔርም እርዳታ አደረገልኝ፣ እነሱም አስተማሩኝ። አሜሪካን ሚሽን ከአንደኛና ሁለተኛ ክፍል ተማርኩ። ከዛ በኋላ ወደ ባኮ ሄድኩ። ከዛ በኋላ ወደ ሰበታ ሄድኩ።
መደበኛ ትምህርት ቤት ነው ሙዚቃ ትምህርት ቤት ነው እንዳለ የገባኸው ያኔ በልጅነት?
አይ፣ ሙዚቃ ትምህርት ቤት የሚባልማ ተው አይታሰብም፣ በዛ ጊዜ የለም። ግን እኔ ቁጭ ብዬ ፈረንጆቹ መዝሙር ሲያስተምሩኝ የእነሱን እያዳመጥኩኝ በጆሮዬ በአእምሮዬ ውስጥ ያንን እየቀረጽኩ በጣቴ እጫወት ሞክር ነበረ እና በዛ ነው ሙዚቃ ትምህርት ቤት የሚባል የገባሁት ጀርመን ሀገር ነው ለመጀመሪያ ጊዜ እንጂ ያሬድም ሞክሬያለሁ። ግን በሙሉ በቋሚነት ሊቀበሉኝ ፈቃደኛ አልሆነም ነበር ትምህርት ቤቱ። ስለዚህ የሙዚቃ ትምህርት ቤቴን የጀመርኩት በጣም ካደግኩ በኋላ ነው ማለት ነው።
እስቲ ስለ ወይዘሮ አማከለች ንገረኝ።
እትዬ አማኩ ያሳደገችኝም እናቴም አክስቴም ነች፣ የአባቴ እህት ነች። እትዬ አማኩ በደምቢዶሎ ውስጥ የማያውቃት የለም። ነፍሷን ይማረውና አሁን መቼም በመካከላችን ባትገኝም በዛን ጊዜ ግን የአይነ ስውርን አስተዳደግ በዛ በወቅቱ ከጎረቤት ጋር በመረዳዳት ነው እኔን ያሳደገችኝ። ተወልጄ በ5 ወሬ እንዳልኳችሁ። ከዛ በኋላ እሷ እንደምንም ተጨንቃ ተጠባ ለእኔም ለእሷም የሚሆነውን ጥረት እያደረገች አሳደገችኝ። ከዛ በኋላ ትምህርት ቤት ስገባ ምንም እንትን ችግር አልተሰማትም፣ ምክንያቱም የወሰዱኝ ሚስዮኖች ስለሆኑ። ስመለስ ግን ያው ለእረፍት በምመለስበት ጊዜ ተቀብላ ተንከባከበኝ ነበር። እስከማድግና ትልቅ እስከምሆን ድረስ ትልቅ ጥረት አድርጋልኛለች ለእኔ።
እንደሰማሁት ራስህንም ትረዳ ነበር፣ ቡና ነጋዴም ነበርክ።
እንግዲህ መቼም ምስጢር አይደበቅም። ቡና ደምቢዶሎ ውስጥ አንድ ትልቅ በረንዳ ያለው ቡና ቤት ነበረ። አሁን እንዴት እንደሆነ አላውቅም። አቶ ተሬሳ፣ አባባ ተሬሳ ነው የምላቸው እኔ። አባባ ተሬሳ በረንዳ ላይ ቡና ሲሸጥ እንደዚህ የሚፈሰውን ይሄ እንደሚንጠባጠበውም ጥሬ ቡና በቃ ልጄ ይልቀመውና ይውሰደው ይላሉ። ሌላ ሰው ከነካው እሺ አይሉም። ያንን ለቅመን እኔ ለቅሜ እንዲታጠብ ለእትዬ አማኩ እሰጣለሁ። እትዬ አማኩ አጥባ አስተካክላ ለልጇ የሚያስፈልገውን ትገዛበታለች ማለት ነው። እና በእንደዛ በእንደዛ አይነት መልክ ነበረ።
አክስቴ ናቸው የሚሸጡልህ ሄደው። ምን ያህል ይጠቅምህ ነበር ያ?
እንግዲህ እኔ በዛን ጊዜ ልጅ ነኝ፣ ስለ ብር ምንም idea የለኝም ነበረ። ግን እትዬ አማኩ እንደምትነግረኝ ያ ቡና ተሽጦ የሚጠቅመው ብዙ ነገር ነው። ጫማም ሊገዛ ይችላል፣ የሸራ ጫማ እንደ ሁኔታው እንደተጠራቀመ ጥብቆም ቁምጣም ሊገዛ ይችላል። ብዙ ነገር ይረዳል። በዛን ጊዜ 10 ሳንቲም ዋጋ አለው፣ በጣም ከፍተኛ ዋጋ አለው። ስለዚህ በዛን ጊዜ ምንም ነገር ይሄ አይጠቅምም የምትለው ነገር የለም።
በጣም ጥሩ።
ከሚስተር ራስል ጋር እንዴት ተገናኘ?
ሚስተር ራስል ያገኘኝ እኔ መንገድ ላይ ቁጭ ብዬ ከጓደኞቼ ጋር ሰርግ ዳስ ተተክሎ ከበሮ እየተጫወትኩ ነው። ሚስተር ራስል ደግሞ በኦሮምኛ ወንጌል ያስተምር ስለነበር ከአሜሪካን ሚሽን ግቢ ተነስቶ ደምቢዶሎ፣ ጊምቢ፣ ማነው ሰዲ፣ ጊዳሚ ወደዚህ ወደዚህ ቦታዎች ይሄድ ስለነበረ በዛ አጋጣሚ በጅፕ ሆኖ ሲያልፍ አየኝ። ትንሽ ነኝ፣ አይነ ስውር ነኝ። በዚህ ላይ መጥቶ አነጋገረኝ በኦሮምኛ። ሳነጋግረው "Mana barumsaa dhaquu barbaaddaa?" አለኝ። ትምህርት ቤት መሄድ ትፈልጋለህ ወይ ሲለኝ በደስታ አልኩት። መኪና ውስጥ አስገባኝ፣ ይዞኝ ሄደ።
ከቤተሰብ ተለየ ማለት ነው። ከወይዘሮ ማከለች።
አዎ፣ እናትዬ ማኮ ስትጠራ ስትሮጥ ስትመጣ ሚስተር ረስል መኪናውን አቁሞ ልጅሽን ወስጄ አስተምርልሻለሁ፣ ለእኔም ልጄ ነው፣ ምንም የምታስቢው ነገር የለም፣ ስትፈልጊ መጥተሽ ታየዋለሽ አላት። እዛው ቅርብ ስለነበረ፣ ቅርብ ስልህ እንግዲህ ያው በመኪና በላንድ ሮቨር በእግርም ደግሞ ተጉዞ የሚመጡ ሰዎች አሉ። እሷም ታየኝ ነበረ። በወር እንደተመቻት መታ እንድታየኝ ፈቀደ። ከዛ እኔ ወደ ትምህርት ቤት ገባሁ ማለት ነው።
ቤተሰብ አለው? የራሱ ቤተሰብ ውስጥ ነው ያስቀመጠ ወይስ ሌሎች ልጆችም
ቀን ቀን ከራሱ ቤተሰቦች ጋር ነበረ የምውለው። ማታ ለብቻዬ ያው የእኛ ሌሎች ትልልቆች የኔ ታላላቆች የሚያድሩበት ግቢ አለ፣ እዛ ነው የማድረው። ቀን ቀን ግን ያው እሱ ጋር እውላለሁ፣ ልጆቹ ጋር እጫወታለሁ። ትምህርት ቤት ቋንቋ እንድለምድም ጥረት ይደረጋል። ስለዚህ እንግዲህ ሁሉም ነገር ቀን ቀን ከነሱ ጋር እገናኛለሁ፣ ማታ ማታ ወደ ታላላቆቹ ወደ መኝታ ቤት እሄዳለሁ።
እስቲ እዛ ትምህርት ቤት ውስጥ ከሚስተር ራሰል ጋር ከተገናኘ በኋላ የገባህበት ትምህርት ቤት ውስጥ እስቲ ምን ትዝታ አለ ስለ ጓደኞች?
ትልቁ የማስታውሳቸው ነገሮች ብዙ ጊዜ ትንሽ እኔ ብቻ ስለነበርኩ፣ በጣም ትንሽ ነኝ የዛን ጊዜ፣ በ6 ዓመት ነው የገባሁት። ሁሉም ሰው የሚኮረኩመኝ እኔን ነው ትንሽ ስለሆንኩኝ። ጥፋት የሚያጠፉ ትልቆቹ ጥፋት ቢጠፋም በእኔ ነው የሚመካኘው የነበረውና ብዙ ችግር ነበረ ለተወሰነ ጊዜ። ከዛ በኋላ ግን ሚስተር ራስል ይህን ዱላ እንዲቀርልኝ ያደረገልኝ እሱ ነው። እንግዲህ ትዝታዬ ብዙ ነው። መጨረሻ ላይ ግን ትምህርት ቤቱ ሊዘጋ አካባቢ በወቅቱ ቀዳማዊ ኃይለ ሥላሴ ትምህርት ቤቱ እንዲጎበኙ ስለመጡ የዛን ጊዜ እዛው ትምህርት ቤት ውስጥ እያለሁ እሳቸውን ለማነጋገር ችያለሁ።
በምንድን ነው ያነጋገርካቸው?
በመጀመሪያ እንኳን ደህና መጡ ያልኩት እኔ ነኝ። እንግዲህ እንዳልኩህ ቅድም ትንሽ ስለነበርኩኝ አበባም የምሰጠው እኔ ነኝ። እንኳን ደህና መጡም የምለው እኔ ነኝ። ከዛ በኋላ "Afaan Oromoo beektaa?" አሉኝ እሳቸው እና እንደማውቅ ነገርኳቸው። ስነግራቸው ማንነት ማን እንደሆን ታውቃለህ ያሉኝ፣ ነገርኳቸው። እሱን ስነግራቸው በጣም ደስ አላቸው እና ምን እንድናደርግልህ ትወዳለህ አሉኝ። በወቅቱ እንግዲህ የጊዜው አንገብጋቢ ጥያቄ የኔ የነበረው ሸራ ጫማ ነው። ስለዚህ ሸራ ጫማ እንዲገዙልኝ ጠየቅኳቸው። እሱን ገዙልኝ። ከሌላው ሕዝብ ጋር እንግዲህ ያው የሚታደለውንም ታደልኩ። እኔ ትንሽ advantage አገኘው ማለት ነው። ያው የዛን ጊዜ በወቅቱ ጌጠኛ የነበረው ሸራ ጫማ የቻይና ጫማ የሚባለው ነው፣ 4 ብር ከ50። እንዳልኳችሁ ቅድም ማንኛውም ሳንቲም ለእኔ በዛን ጊዜ ትልቅ ነው እና ያን ያህል እንትን ማለት ከዛ በኋላ ትምህርት ቤቱ ሊዘጋ እንደሆነ ስለተነገራቸው ያው እኔን ወደ ባኮ Swedish Mission እንድማር ከተላኩት አንዱ ሆንኩኝ። በእሳቸውም እና በሌሎቹም ብርታት ወደዛ ተዘዋወርኩ ማለት ነው።
ንጉስን የሚያክል አግኝተህ፣ ሞልቶ የተረፈው አግኝተህ ሸራ ጫማ ብቻ ትጠይቃለህ?
አይ ልጅ ነኝ በዛን ጊዜ፣ እንኳን እኔ ማንም ሰው ቢሆን የሚያደርገው ነው። 100 ብርም ስጡኝ ብትላቸው እኮ 100 ብር ይሰጠዋል። ግን ዋናው ጥያቄው እኔ ልጅ ነኝ በዛ ጊዜ እና ለልጆች እንግዲህ እሳቸውም ብቻ ሳይሆኑ ደግሞ ተቀባዩም የሚታዘዘውም አለ። ገንዘብ ይሰጠው ሲባል ደግሞ ገንዘብ የሚሰጠውም አለ። ስለዚህ ያ ያ ሁሉ አለ እና ለልጅ በትምህርት ቤት ደረጃ 4 ብርም ቢሰጥ 10 ብርም ቢሰጥ ልጅ ያጠፋል። ስለዚህ ምን እንግዲህ የሆነ ሆኖ መቼም አልተበላሸም፣ ተስተካክሎልኛል።
ከፒያኖ ጋር ትውውቅ የጀመርከው እዛው ሚስተር ራስል ትምህርት ቤት ውስጥ እያለ ነው ወይስ?
አዎ፣ አሜሪካን ሚሽን እያለሁ ይሄ በእግር የሚመታ ኦርጋን አለ። በእግር የሚመታ ስል በእግር ግራ ቀኝ እንደዚህ እየረገጡ ፓምፕ ይደረጋል። ከዛ በእጅ ትጫወታለህ እና እንደሱ አይነት ኦርጋን ነው የጀመርኩት። ከዛ በኋላ ወደ የበለጠ ሙዚቃ ባኮ Swedish Mission እያለሁ the same organ እጫወት ነበረ። አኮርዲዮንም በትንሹ ጀምሬያለሁ። በመካከል ግን በ13 ዓመቴ ጆሮዬን አሞኝ ስለነበር ስዊድን ሀገር ሄድኩኝ። ስዊድን ሀገር በምሄድበት ጊዜ አኮርዲዮን ተሸለምኩ። ፒያኖም እንድጫወት ተሞከረ እና በዚች በስዊድን ሀገር በቆይታ 2 ወር ውስጥ ፒያኖና አኮርዲዮን ለመማር ትንሽ ትንሽ ሞከርኩ እና በአብዛኛው ግን ያው ሰበታ መርሐ ዕውራን ትምህርት ቤት ውስጥ ስገባ ነው ከፒያኖ ጋር ብዙ ትውውቅ የነበረኝ።
ስለ ሙዚቃ በተፈጥሮ ውስጥህ እንዳለ ታውቅ ነበረ ወይስ እዛ ትምህርት ቤት ከገባ በኋላ ነው ፒያኖ እንድትማር ስለተደረገ ብቻ ግፊቱ የመጣብና ውስጥ የነበረው ነገር አለ፣ ውስጥ የምታዳምጥበት ነገር ነበረ?
ፒያኖ ግፊት ሳይሆን እኔ በፍላጎቴ ነው። ግፊት የሚሆነው ምንጊዜ ነው? ትምህርት ቤት፣ ሙዚቃ ትምህርት ቤት ማለት እንግዲህ ከቀለም ትምህርት ቤት ጋራ የሙዚቃ ትምህርት ቤት የሙዚቃ ትምህርት እንድወስድ ሲደረግ ከቀለም ትምህርት ጋር ያኔ ግፊት ነበረ። ሆኖም ግን ከዛ በፊት እኔ ባለኝ እንዲሁ ጉጉት ሰዎች ሲጫወቱ ስለምሰማ፣ እንዳልኩህ ቅድም ሚስተር ራስል የሚያገኘኝ ለሰርግ ቤት ከበሮ እየደበደብኩ ስጫወት ነው እና የዛን ጊዜው ጨዋታ ስሜቴ ውስጥ እየፈነቀለኝ ነው። ሬዲዮ ስሰማ እኔ ከሬዲዮ የሚለየኝ የለም። ሬዲዮ ስር ልገባ ትንሽ ነው የሚቀረኝ። ግን ያው የእናቴም የእትዬ ማኩ ቁጥጥር ስላለ ራቅ እንድል ታደርገኛለች እና ግን ሬዲዮ እንደምወድ ስለምታውቅ ስራ በምትሰራበት ጊዜ እሷ ሬዲዮ ክፍት ከሆነ ክፍት ታደርግልኛለች እና የዛን ጊዜ ሰዓቱ የተወሰነ ነው። ወጣም ወረደም ወደ ባኮ ከሄድኩ በኋላ ሙዚቃ እናዳምጥ ነበር። እንዲሁ በሸክላ አንዳንድ ጊዜ ይሄ 78 የመርፌ ሸክላ ነበረ። ከዛ በኋላ ደግሞ ሰበታ ስገባ በደንቡ ያው በትምህርት ቤት ደረጃ ሙዚቃ እንድማር ተሞክሮ ነበር። ፒያኖንም ለሁለት መጫወትን የሚያስተማሩን እዛው ሰበታ ነው። በኦርኬስትራም ውስጥ ገብቼ መጫወት ተፈቀደልኝ እና ሰበታ እያለሁ በጣም ከፍተኛ እንትን ተደርጎልኛል ብዬ ነው የማስበው።
በልጅነት የምትወደው ዘፋኝ ወይ የምታስታውሰው ዘፈን አለ? ደጋግመህ የምትጫወተው፣ የምትዘፍነው በድምፅህ?
እኔ የተወለድኩት ያደግኩት ደምቢዶሎ ቢሆንም ብዙ ጊዜ ክቡር ዶክተር አርቲስት ጋሽ ጥላሁንን ዘፈኖች እሰማለሁ። እንደዚሁም ደግሞ በጣም የሚገርምህ ነገር አሁን ሳልናገር እንዳላልፈው ደምቢዶሎ ውስጥ መስንቆ ይዘው የሚጫወቱ አዝማሪ እየተባሉ ስማቸው ይጠራ ነበር በዛን ጊዜ እና እነሱ በሚጫወቱበት ጊዜ እግራቸው ስር ቁጭ ብዬ አዳምጥ ነበር። በጣም ክራር የሚጫወቱ፣ መሰንቆ የሚጫወቱ ቁጭ ብዬ አዳምጣለሁ። አደራ ነጋንጅርቱ ምናምን እያሉ ሲጫወቱ በቃ እኔ የዛን ጊዜ የለሁም፣ እነሱ ጋር ውስጡ ውስጡ የተቀመጥኩ ነው የሚመስለኝ። እና ከዛ በኋላ ደግሞ በሬዲዮ ያው እነ ጋሽ ጥላሁንን፣ ጋሽ አለማየሁ እሸቴን፣ ሂሩት በቀለን፣ ሌሎቹንም አዳምጣቸዋለሁ፣ እነ ፍሬ ኃይሉን እሰማቸዋለሁ። ግን አይናማ አይነሽ አይናማ የሚለውን የፍሬ ኃይሉ ዘፈን በጣም ወደው ነበርና እሱን ነው የምጫወተው በከበሮ እየደበደብኩ የነበረው። ከዛ በኋላ ያው እንግዲህ ጊዜው እየረዘመ ሲመጣ እየሄደ ዘፋኞችም ብቅ ብቅ እያሉ እና አሰፋ አባተንም የዛን ጊዜ ከሌ ከሌ ማለት አላውቅም፣ ግን በቃ በሬዲዮ የሰማሁትን ሁሉ አንጎራጉራለሁ። እንደዛ ነው ያደገብኝ ማለት ነው።
እስቲ ስለ አብዱቄ ከፈኔ ንገረኝ።
አብዱቄ ከፈኔ በሰበታ መርሐ ዕውራን ትምህርት ቤት እኔ ስገባ የመጀመሪያ ዓመት ላይ ስገባ በ59 ዓመተ ምህረት እሱ ሰበታ ሙሉጌታ ገለ ይማር ነበር። ከዛ ወደ ጀነራል ዊንጌት ትምህርት ቤት high school ኡን እዛ ነው የተማረው። ከእሱ ጋር ፒያኖ ለሁለት እንጫወት ነበረ እና ያበረታታኝ ነበር። በጣም ትልቅ ጥረት ያደርግልኝ ነበር። እኔ እሱ ዜማውን ሲጫወት እኔ accompaniment ማለት በማጀብ በሸኚ ሙዚቃ እንለዋለን ወይም accompaniment እንለዋለን። ብዙ ቋንቋ አለው። እሱ melody ውን ዜማውን በሚጫወትበት ጊዜ እኔ ደግሞ የ bass ድምፅ እንዲያመጣና ደግሞ accompaniment sound ይሄ በፒያኖ ለሁለት እንግዲህ በአራት እጅ ሆኖ ለሁለት እንጫወት ነበር ማለት ነው።
በዛው ነው የተዋወቃችሁ?
አዎ። እና አብዱቄን ያው እንደ mentor ኤም ነበረ። ሰበታ መርሐ ዕውራን ትምህርት ቤት ስገባ role model እንደሚባለው ለእኔ የምሰማው፣ የሚመክረኝ፣ እንደኔ አርአያ ሆኖ የሚታየኝ በዛን ጊዜ እሱ ነው። እሱ በአዘማመሩም በሙዚቃ ጨዋወቱም ጎበዝ ስለነበረ እሱን እየሰማሁ እሱን እየተከተልኩ ነው ያደግኩት። ሰበታ።
በድምጽ ይጫወታል እንዴ እሱ?
በድምፅም ይጫወት ነበር፣ ግን ብዙ ጊዜ እሱ ሙዚቃውን arrangement፣ ሙዚቃውን ማስተካከል ላይ ነው እንትኑን ያደረገው። በድምፅም ግን ጎበዝ ነው።
ትቶታል። አሁን እሱን ስራ ነው የሚሰራው አሁን?
አሁን እሱ ያለው ካናዳ ነው። ሙዚቃውን ትቶታል፣ ግን ያዳምጣል። ሌላ ሌላ ነገር ያው ይሰራል እዛው ካናዳ ውስጥ።
እሺ፣ ከሰበታ መርሐ ዕውራን በኋላ ምን ተፈጠረ?
ሰበታ መርሐ ዕውራን በኋላ ወደ ኮከበ ጽባህ ትምህርት ቤት ተዘዋወርኩኝ። ኮከበ ጽባህ ትምህርት ቤት ከመግባቴ በፊት ያሬድ ሙዚቃ ትምህርት ቤት ልገባ ይችል እንደሆነ ብዬ ፈተናውን ተፈትኜ ፈተናውን አለፍኩኝ። ፈተናውን አልፌ በቃ በመስከረም ትምህርት ጀምራለሁ ስል አይ ለእናንተ እነሱ ነው የሚሉት የዛን ጊዜ ለአይነ ስውራን ማስተማሪያ equipment በቂ ስለሌለን ጭራሽ እነሱን ማስተማር አንችልም ብለው እምቢ አሉኝ። ወደ ኮከበ ጽባህ ትምህርት ቤት ተዘዋወርኩኝ። ኮከበ ጽባህ ሁለተኛ ደረጃ ትምህርት ቤት ቀበና እስከ 12ኛ ክፍል የተማርኩት እዛ ነው።
በነገራችን ላይ የያሬድ ሙዚቃ ትምህርት ቤት እስካሁን እስከ ቅርብ ጊዜ ድረስ እኮ አይነ ስውራንን አይቀበልም በተማሪነት።
አዎ፣ እንግዲህ ይሄ ችግር አለ። ግን በጣም የሚገርም ነገር እኛ ዶክተር አሸናፊ ለሙከራ ብለው፣ ዶክተር አሸናፊ ከበደ ማለት እረኛው ባለ ዋሽንት የሚለውን ሙዚቃ የደረሱ ናቸው። እሳቸው ለሙከራ ብለው ያሬድ ሙዚቃ ትምህርት ቤት እየወሰዱን ከሰዓት በኋላ የሙዚቃ መሳሪያዎች እንድናጠና ይሞክሩ ነበርና ሙዚቃ ስናጠና በተለይ በመሰንቆ በጣም ጎበዝ አስተማሪዎች ነበሩን። አቶ አለማየሁ ፈንታው፣ አቶ መላኩ ገላው ክራርና መሰንቆ ዋሽንት ያስተምሩን ነበረ። በትንፋሽ መሳሪያዎች ደግሞ እነ አቶ በቀለ ገብረ ማርያም የሚባሉ ሰዎች ነበሩ። ዶክተር አሜሪጎ የሚባሉ ሰዎች ነበሩ። ብዙ ነገሮች የሚያስተምሩን እና እንድንማር ተደርጎ ነበር። ከሰበታ በሳምንት 2 ቀን እየሄድን በግል፣ በቋሚ ተማሪዎች ደረጃ ሳይሆን በግል እንዲሁ ጥረት ያደርጉልን ነበረ እና እዛ ተሞክሮ እንግዲህ ፕሮፌሰር አሸናፊ ከዛ በሚወጡበት ጊዜ ከያሬድ ሙዚቃ ሲወጡ እኛም ትምህርቱን አቆምን። ከዛ በኋላ ጦር ኃይሎች እነ ሻለቃ ሽኔ፣ እነ አቶ ለማ ደምሰው እና ሌሎችም ያስተምሩን ነበረ ሙዚቃ። እንግዲህ በዚህ በዚህ አይነት ነው ግፊቱ የመጣውና የተማርነው።
ከኮከበ ጽባህ በኋላ ስትጨርስ ምን ሆነ?
ኮከበ ጽባህ ትምህርት ቤት በኋላ 12ኛ ክፍል ስጨርስ ለውጥ መጣ። ከዛ በ1974 እንደ ፈረንጆች አቆጣጠር በ67 መስከረም ጀምሮ እንግዲህ በግል ነው የኖርኩት። ዘመቻም ሲመጣ ዘመቻ ለመዝመት ሞክሬ ነበረ። ዘመቻ ቦታ ስላላገኘልን ለእኔና ለጥቂት ጓደኞቼ የምንዘምትበት ቦታ ስላልነበረ ወረቀት ነፃ ተብዬ ነፃ እንትን ተሰጠኝ። ከዛ እንግዲህ እናት ሀገር ጥሪ ሲባል ቀበሌ በጠራ ቁጥር በሄድንበት ቦታ ስናገለግል ብዙዎቻችን፣ እኔ በበኩሌ ያው የእናት ሀገር ጥሪን በመቀበል ቀበሌ ከፍተኛ ድረስ ሄጄ አገልግያለሁ። ከዛ በኋላ ግን ለኢትዮጵያ ዓይነ ስውራን ማህበር ከጀርመን፣ ከምስራቅ ጀርመን ወይም ከጀርመን ዲሞክራቲክ ሪፐብሊክ በዛን ዘመን ከምስራቅ ጀርመን በተላከ scholarship ተወዳድሬ ለትምህርት ወደ ምስራቅ ጀርመን ሄድኩኝ ማለት ነው።
እስቲ ከዛ በፊት ይሄ የሬንቦ ምንድን ነው እሱ? አንድ ቡድን ነበራችሁ አይደል? ከጀርመን ከመሄድ በፊት ነው እሱ የተፈጠረው?
በፈቃዱ መቼም ብዙዎቹን እንትኖች ታስታውሳቸዋለህ። እኔ ነገሮችን ለማሳጠር እየሞከርኩ ነው እንጂ በህይወቴ ታሪክ ብዙ አለ። ሬምቦ አለ፣
ወጋጋን አለ።
ወጋጋን ባንድ አለ። ወጋጋን ባንድ የሚባለው ከጀርመን ሀገር ከተመለስኩ በኋላ ነው። ሬምቦ ግን ከጀርመን ሀገር ከመሄዴ በፊት ሰባት አይነ ስውራን ጓደኛሞች በገንዘባችን በጥረታችን እኛው ሰርተን ትንሽ መሳሪያ ገዛዝተን የምንተዋወቅ ሰዎች ስለነበርን አንድ ላይ ጀመርን። ጋሽ ጥላሁንም አገዘን። ወጣቷ ዘንጣፋ የሚል ሸክላ ከኛ ጋር ሰርቷል። ከዛ ሸክላ የተገኘውን ገንዘብ ገቢውን ለእኛ ለአይነ ስውራን ማህበር መቋቋሚያ፣ ለሬምቦ ሙዚቃ ባንድ ማቋቋሚያ ብሎ ረድቶን ነበረ። ያንን እስከ 72 ከሞከርኩ በኋላ ያው አንድ ዘፈን፣ አንድ ሸክላና አንድ ካሴት አውጥቻለሁ። በዛን ጊዜ፣ በዛን ዘመን፣ በሬምቦ ዘመን ትዝታና ባቲ ነው ሸክላው፣ በፊሊፕስ company ነው የታተመው። ካሴቱ ደግሞ አንድ አሁን ትዝም አይለኝም የሆነ ሙዚቃ ቤት፣ ሴኮ ሙዚቃ ቤት የሚባል ነበር ይመስለኛል። እዛ አንድ ካሴት አውጥተናል። ግን ካሴቱ ዝም ብሎ በሰው በሰው እጅ እየተሰጠ ነው እንጂ አልተሸጠም በደንብ። ያም ሆነ ይህ ከሰው ጋር አስተዋውቆኛል ብዬ ነው የማምነው።
እስቲ ወደ ጀርመን ከመሄዳችን በፊት፣ ወደ ጀርመን ከመሄድ በፊት ስንት ሙዚቃ መሳሪያዎችን ትጫወት ነበር?
ጀርመን ሀገር ከመሄዴ በፊት ጀምሬ ያው የምጫወታቸው ሙዚቃ መሳሪያዎች አኮርዲዮን፣ ፒያኖ፣ ጊታር ሞክራለሁ፣ bass ም lead ም እሞክራለሁ፣ መሰንቆ እጫወታለሁ፣ እንግዲህ ዋሽንትም እጫወታለሁ፣ ክራር በትንሹ እሞክራለሁ፣ ሃርሞኒካ እንዲሁ እንግዲህ እንዲህ እንዲህ እያለ ነው።
ጀርመንስ ምን ተማርክ?
ጀርመን የተማርኩት የፒያኖ ቅኝት ነው። ፒያኖ ድምፁ ሲበላሽ እንዴት አድርጎ እንደሚቃኝ፣ ሽቦ ከተበጠሰ እንዴት አድርጎ እንደሚስተካከል፣ hammer ኦቹ፣ የፒያኖ መምቻው መዶሻ የሚባል ነገር አለ። ፒያኖውን ስትመታው ከውጩ key ውን ነው የምናየው እኛ እና ውስጡ ከሽቦ ጋር የሚገናኘው መዶሻ የሚባል ነገር hammer ይባላል። ያ በሱፍ መልክ በመዶሻ እንትን እንጨቱ ተፈቅፍቆ በሱፍ ጨርቅ ተሸፍኖ ነው በቀላሉ ለማስቀመጥ ያህል። እያንዳንዱ ፒያኖ ደግሞ እንግዲህ አንድ ፒያኖ 88 key ዎች አሉት ይባላል። 88ቱም ቁልፎች እያንዳንዱ ቁልፍ ግማሹ ሶስት ሽቦ አለው፣ ግማሹ ሁለት ሽቦ አለው፣ ግማሹ አንድ ሽቦ አለው። እንግዲህ ይሄ እነዚህ በሙሉ ተደምረው ነው ድምፅ የሚያመጡት እና ያንን ጥሩ ትክክለኛ ድምፅ እንዲመጣ ለመቃኘት ኃይለኛ ትምህርት ያስፈልጋል፣ የጆሮ ጥራት ያስፈልጋል፣ ፍጥነት ያስፈልጋል። ይህንን ሁሉ ነው የተማርኩት።
እነዚህ አይነት ነገሮችን ለመስራት ለአይነ ስውራን አይከብድም? ምን ያህል ምቹ ነው ወይስ የተለየ መሳሪያ አለ ለእናንተ የተዘጋጀ?
ፒያኖ ቅኝት አይከብድም። ፒያኖ መቃኘት አይከብድም። አሁን ፒያኖ ለመቃኘት እንትን ካስፈለገ አንድ tuning fork እንደዚህ ጆሮ ላይ ታደርገን። Tuning fork ማለት መቃኛው ሹካ ነው፣ ብረት ነው። እሱን እንደዚህ ከሆነ ነገር ጋር ታጋጭና ጆሮ ጋር እንደዚህ ታስጠጋውና A ወይም ደግሞ መደበኛው የታወቀው ነው 88 ወይም 44 እንደዚህ ቁጥር አለው በእንትንና A ነው የሚባለው። A ትክክለኛው A በዛ tuning fork ላይ ነው ያለው። ያንን አዳምጠህ ፒያኖን በዛ መሰረት መቃኛ አለው። መቃኛው ደግሞ ለ hammer እንደዚህ እንደ እንጨት ሆኖ ከእንጨቱ ጫፍ ላይ እንደ ቀዳዳ ያላት ብረት አለች። ያቺ ቀዳዳ ፒያኖ ጭንቅላቱ ላይ ይገባል፣ ያዞረዋል፣ እያንዳንዱን ነገር ያደርገዋል። ግን ፒያኖን ለመስራት ትንሽ በቂ መሳሪያ የለም እዚያ ኢትዮጵያ ውስጥ። በዛን ጊዜ በቂ መሳሪያ ስለሌለ ለመስራት አስቸጋሪ ነው፣ ጥበብ ይጠይቃል። ጀርመኖቹ ግን ራሳቸው የተራቀቁበት ስለሆነ እዛ ምን ምን እንደምናደርግ አሳይተውናል። ግን ለእኛ ጀርመን ሀገር ውስጥ አስቸጋሪ አይሆንም። ጀርመን ሀገር ውስጥ ቢሆን ወይም አሜሪካን ሀገር ውስጥ ቢሆን አስቸጋሪ አይሆንም። ኢትዮጵያ ውስጥ ግን አስቸጋሪ ነው። ሆኖም ፒያኖ መቃኘቱ ቀላል ነው፣ መስራቱ ነው እንጂ ትንሽ ከሚከብደው።
ፒያኖ tune ማድረጉ፣ መቃኘቱ፣ ቅኝቱን አንድ ማድረጉ በጣም ቀላል ነው። ግን ያሬድ ሙዚቃ ትምህርት ቤት የሚሰሩ የነበሩ አንድ ሰው አይነ ስውራን እንዴት ፒያኖ ይቃኛሉ ብሎ ከኔ ጋር ተከራክረዋል። እሳቸው ቅኝት የሚያውቁት በጆሮ ብቻ ሳይሆን በአይናቸው ጭምር ነው። Graphic እያዩ ነው የሚቃኙት። እኛ ግን እኔ ግን በጆሮ ብቻ በመስማት ስለሆነ የምቃኘው ያ አልተዋጠላቸውም። እና ለብዙዎቹ አይነ ስውራን የሚሰሩት ነገር በግድ አይን የሚያስፈልገው አድርገው የሚያዩ ሰዎች አሉና በጆሮ የሚሰሩ ነገሮች አሉ። እነዛን መስራት እንችላለን።
ምን ያህል ቆየ ጀርመን ሀገር?
2 ዓመት ተኩል።
2 ዓመት ተኩል ሙሉውን እሱን ስትማር ነው የነበረው። ቋንቋስ?
ቋንቋም እንግዲህ ቋንቋውንም በ3 ወር ነው እንትን ያልኩት። በ6 ወር ሙሉ በሙሉ መናገር ችያለሁ። ምክንያቱም እንደ መርፌ ነው የሚወጉን የነበረው እዛ ሀገር ውስጥ። ቋንቋም በግዴታ መናገር ነበረብን። ብቻችንን አንድ room ውስጥ ተቀምጠን ከጀርመኖች ጋር እንድንኖር ነው የሚደረገው። እኔና ጓደኛዬ፣ አንድ ኢትዮጵያዊ ከኔ ጋር የሄደ ነበር። እሱ ሕክምና ሊያጠና ነበር የሄደው። እኛ አንድ መኝታ ቤት ተሰጥቶን ግን በጀርመንኛ ነበረ አውሩ የተባለው። ስለዚህ የግዴታ በ6 ወር ውስጥ ቋንቋውን master አደረግነው። የቀረውን ያው እኔ የቀረውን በ2 ዓመት የቀረውን ትምህርቴን ጨረስኩ። ጓደኛዬ ከኔ በኋላ ቆይቶ ነው የተመለሰው።
አሁን ድረስ ትናገራለህ ጀርመንኛ?
አዎ።
በደንብ ትናገራለህ፣ ትግባባለህ?
እግባባለሁ። አሁን አሁን እንደውም የቆየ ስለመጣ ብዙ አሜሪካን ሀገር ውስጥ የሚናገር ሰው ስለሌለ ትረሳዋለህ ትንሽ እንጂ ያው መቼም መናገሩ አለ።
ሙዚቃቸውንስ ትጫወታለህ?
አይ፣ ሙዚቃቸውንማ ረስቸዋለሁ ጨርሶ።
ጨረስክና ወደ ሀገር ቤት ተመለስክ።
ወደ ኢትዮጵያ ተመለስኩ። ከዛ ቪላ ቬርዴ ሰራሁ። ቪላ ቬርዴ በ50 ብር ነበረ ስራ የጀመርኩት።
የምሽት ክበብ ነው እሱ?
አዎ፣ የምሽት ክበብም ነበረ፣ ሬስቶራንትም ነበረ እና እዛ ነው መጫወት የጀመርኩት። ከዛ በኋላ ወደ ዋቢ ሸበሌ ሆቴል በመዘዋወር ከኢትዮ ስታር ባንድ ጋር ሰርቻለሁ። ካሴቶች በማቀነባበር፣ በመጫወት፣ የሙዚቃ መሳሪያን በመጫወት፣ ምሽት ክለብ ውስጥ በመዝፈን፣ ከዛ በኋላ ደግሞ ሂልተንም አብሬ ሰርቻለሁ። እንግዲህ እዛ ብዙም activity አይደለም።
ውጋጋንስ እንዴት ነው? ከጀርመን በኋላ ከመጣ
ውጋጋን ከጀርመን ሀገር ከተመለስኩ በኋላ የኢትዮጵያ ዓይነ ስውራን ማህበር የሙዚቃ ክበብ ሲቋቋም እኔ የዛ መሪ እንደተቋቋመ ነበር፣ ግን የዛ ቡድን መሪ ነበርኩኝ። የውጋጋን ባንድ እሱ በየክፍለ ሀገሩ ተዘዋውረን ተጫውተናል። አንዳንድ በተለይ ብዙ ጊዜ ከድሬዳዋ እስከ ሀረር፣ ጅጅጋ ድረስ ሄደናል። ከዛም ደግሞ አጋሮ ድረስ ከውጋጋን ባንድ ጋር አገልግያለሁ። በነገር ላይ ከሬንቦ ባንድ ጋር ደግሞ ጎጃም፣ ባህር ዳር፣ ከደብረ ማርቆስ፣ ዳንግላ፣ ፍኖተ ሰላም፣ ድሬዳዋ፣ ሀረር እንደዚሁ ሄደን ተጫውተናል። እንግዲህ ከባንዱ ጋር ያለው ከውጋጋንም ባንድ ጋር ያለው ይሄ ነው። የውጋጋንም ባንድ በመምራት ከቆየ በኋላ ከዛው ወጥቼ ዋቢ ሸበሌ ገብቻለሁ። ከዋቢ ሸበሌ እንዳልኩ ሂልተን ኢትዮ ስታር ባንድ ጋር እንጫወት ነበረ። በዛ መካከል ጅቡቲ ያው ለመሄድ ያበቃኝ እድል ምንድን ነው? ከሮሃ ባንድ ጋር ደግሞ እንደዚሁ አልፎ አልፎ jam አደርግ ነበረ። እንደዚህ ሙዚቃን በነፃ እንዲሁ አለምንም ክፍያ በነፃ አገልግሎት እንጫወት ነበረ እና ከእነሱ ጋር ስጫወት አንድ ሰው አይተውኝ ጅቡቲ እኔን ወስደው ለማጫወት ፈለጉ። በዛ ኮንትራት ተፈራርመን ኮንትራቱ process ኡ እስከሚያልቅ ድረስ 6 ወር አሮሰ ሆቴል ሰራሁ። አሮሰ ሆቴል ነው ብዙ ሰው የሚያውቀኝና የሚያስታውሰኝ። አሮሰ ሆቴል ከአንድ 6 ወር 7 ወር በኋላ ወደ ጅቡቲ ሄድኩኝ ማለት ነው።
እስቲ እንግዲህ ከጅቡቲ በፊት በጣም ከምትታወቅባቸው ዘፈኖች መካከል፣ በተለይ በአማርኛ ከምትዘፍናቸው መካከል አንዱ እቺ ወይቺ አጋጣሚ የምትለው ዘፈን፣ ያንን ዘፈን ከአንተ በኋላ ብዙ ሰው ተዋልም ተጫውተዋል። አንተ መጀመሪያ ተጫወትከዋል?
እኔ መጀመሪያ ተጫውቸዋለሁ። ለገበያ አይሆንም ብለው ስላሉኝ፣ ፊሊፕስ እምቢ ስላለ ከክቡር ዶክተር ጥላሁን ገሰሰ ተጫውቶታል።
እሱ ከተጫወተው በኋላ እንደገና ደግሞ እኔ የተጫወትኩት፣ እንደገና መጨረሻ ላይ አሁን እሱ ተጫወተው። በሌሎች ዘሪቱ የምትባል አርቲስት አለች አዲስ አበባ፣ እሷም ተጫውተዋለች። ብዙዎቹ እኔንም በይቺ አጋጣሚ ብቻ አይደለም፣ የኩባያ ወተት ነው የኔ መታወቂያ ወረቀቴ። በእርግጥ ከጅቡቲ በፊት ነው የተጀመረው የኩባያ ወተት፣ አሮሳ እያለሁ እዛ ስጫወት።
የዚህ ዘፈን ለአንተ ነው የሰጠው መጀመሪያ ዶክተር አይደለም፣ ዶክተር በቀለ ኃይለ ኢየሱስ።
ጥላሁን? ዶክተር በቀለ ኃይለ ሥላሴ ይሄን ዘፈን ለእኔ ነው የሰጠኝ። አዎ።
እሱ ነው የግጥሙ ደራሲ እሱ ነው።
አዎ፣ የግጥሙም የዜማውም ደራሲ እሱ ነው።
እስቲ ምንድን ነው የሚለው? በአጭሩ መዝፈን እንችላለን አብረን።
ይህች አጋጣሚ በአንድ አገናኝታን የፍቅር ሸማ ደርባ አጎናጽፋን፣ ሆኖም ሳናስበው ጊዜው በመሆኑ በቃ ተለያየን፣ መሪር ነው ሐዘኑ። ወጣቷ ዘንጣፋዬ ደህና ሰንብቻ አበባዬ፣ ፊቴ ታጠበልሽ በእምባዬ። ይሄ እንግዲህ የተደረሰው ትምህርት ቤት ሲዘጋ ወጣቶች ልንሰነባበት ነው በሚል መንፈስ ነበረ። በኋላ ግን ወደ ፍቅር ተለወጠ እና እንደዛ ነው የመጣው ዘፈኑ።
እስካሁንም ድረስ ተወዳጅ ዘፈን ነው።
በጣም አዎ።
ጅቡቲ እንሂድ።